ለእመቤታችን የተጠቀሰውን ለሁለት እንትና የኔው ብሎ ይልካል። ከዚያ እየቀጠለ ይሄዳል። ከዚያ ደግሞ በቃ ከዚያ ሞቶ አለቅሁኝ ደግሞ ይልካል። አንድ እናት አባት ልጃቸው አቅመ አዳም ሲደርስ ምንድን ነው የሚሉት? ልጃችን ደረሰ ምን እናድርግ ብሎ ያስባሉ። ከዚያ በኋላ አውጥተው አውርደው ማንን እናድርግልን እናጋባው ብሎ ያስቡ ያስቡ፣ የገሌ ልጅ ትሆን አይ፣ የገሌ ልጅ ትሆን አይ፣ የገሌ ልጅ አይሆንም፣ የገሌ ልጅ እሷ እንዲያውም ቁም ነገር ውሃ ስቀዳ አሸክማኛለች፣ ጠባይዋ፣ ትህትናዋ እንዲያው አንድ ቀን አልፌ ስሄድም ቆርጬ አልሄድም ብላ እንዲያው ቁም አሳልፈኛል እሷ ትሆን ብለው ይመርጣሉ። ለሙሽራውም ለሙሽሪትም ምን ይዘጋጃል? ከቤት ይወጣና ጫጉላ ይሰራል አይደለ? ገጠር ነገሩ ከተማ ይገጠር መስሎኝ ማወራው ለካ ከተማ ናችሁ። ከቤት ወጣ ብሎ ጫጉላ ይሰራል፣ ድንኳን ይጣላል። እሺ በከተማ ደግሞ ይሰራና ጫጉላ ቤት ሙሽራዋ ለብሳ በሙሉ ተጎናጽፋ ነው ወደ ጫጉላ ቤት ትሄዳለች። ሙሽራውም ጫጉላ ቤት ይመጣል። የሙሽራው ሚዜዎችም ይመጣሉ፣ የሙሽሪት ሚዜዎችም። ለምንድን ነው ከቤት ወጥተው ጫጉላ ቤት የሚሰራው? እመቤታችን ክርስቶስን የወለደችው ቤት ሳይሆን ዛኒጋባ ዳስ ተጠልቶ ተሰርቶላት ነው። የዚያ ምሳሌ ነው። ሙሽራዋ ለምንድን ነው ተጎናጽፋ አይኗ ብቻ ነው የሚያየው? ከተማዋ ራቁቷ ናት። ምሳሌ ስለሌላት ነው። የጣዖት ምሳሌ ልትሆን ትችላለች። ይችኛዋ ግን ገጠር የሙሽራዋ የድንግል ማርያም ምሳሌ ስለሆነች ተላብሳ አይኗ ብቻ ነው የሚያየው። ለምን? ጸጋን የተመላሽ ወይ ያላት ምሳሌ ስለሆነች። የሙሽራ አሳዳሪ የሚባል ታውቃላችሁ? የሙሽራ አሳዳሪ የሚባል የአሳዳሪው ጎልማሳ ነው፣ ጀግና ነው። ለሙሽራው የሚሆነውን በግ ሽልማት የሙሽራውን ሽልማት ማን ይዘዋል? ሻል ያለው ጎልማሳ በግ ይቀበላል። በግ አርዶ አጎራዶ ለሚዜዎች የሚመግብ ደግሞ ማን ነው? ሙሽራ ነው። ሚዜዎች ይፈትኑታል ሙሽራውን። እስኪ ባረግ ማረድ ይችላል አይችልም ብለው፣ ከዚያ ሙሽራው እችላለሁ ብሎ ችሎታውን ለማሳየት ራሱ አርዶ ሚዜዎችን ያበላል። እግዚአብሔር ቃልስ በቀራንዮ ራሱ መስዋዕት፣ ራሱ በግ፣ ራሱ ሰዋይ፣ ራሱ ካህን ስጋ ወደሙን የሰጠን ራሱ አይደለ? እንዲህ አይነት ባህሎች ራሱ መጠበቅ አለባቸው።
የትዳር አጋሪ እንዲህ ብትሆንልኝ እንዲህ ቢሆንልኝ ማለት ነውር አይደለም። በስጋዊ አኗኗር መስፈርት ውስጥ ከመንፈሳዊ መንገድ ብዙ የራቀ አይሁን፣ መመጻደቅ አይሁን፣ መታበይ አይሁን፣ ራስን ማኩራራት አይሁን እንጂ ለምሳሌ ትንሽ የተማረች ብትሆን ትንሽ የተማረ ቢሆን ቢሉም ጉዳት የለም። ግን በሌሎች መስፈርቶች ተዋደው የተማረ ባይሆን ያንን ፍቅር ያሸንፋል ማለት ነው። በሌሎች መስፈርቶች ተዋደው ድንገት ቀይ ባትሆን እሱ በህሊናው ምግባሯ ቀይና ውበት ነውና ያሸንፋል ማለት ነው። ስለዚህ እንደ ሐሳብ ትኩረት የሚሰጠው መንፈሳዊ መስፈርት ነው። በመቀጠል ደግሞ ስጋዊ ወይም ደግሞ የውስጥ ምርጫ ነው። ያንን ለዝሙት አይሁን ለመመጻደቅ አይሁን እንጂ በመስፈርት መሰረት ብለን መነጋገር ይቻላል። ፍጹም ነገር ግን አናገኝምና እናቀናንሳለን ማለት ነው። አይ ግድ የለም ይሄ ይበልጣል፣ ይሄ ይበልጥብኛል፣ እዚህ ጋር ደካማ ጎን እንኳን ቢኖረው እንደዚህ እንዴ። ሌላው ቀርቶ በምንም መልኩ አካል ሊጎድልም ይችላል። የአንደኛው አካል ጎድሎ የአንደኛው ሙሉ አካል ሆነው ተዋደው እኮ ይጋባሉ። ብዙ እኮ ድረናል፣ እየዳርንም ነው። የእሷ አካል መጉደል ለሱ ምንም አይደለም፣ ሙሉ ነች ለሱ። አይምሯ በቂ ነው፣ እሷነቷ በቂ ነው። የእሱ አካላዊ ነገሩ መግደሉ ለእሷ ለጓደኛው በኋላም ለሚስቱ ምንም አይደለም። አይን ትሆነዋለች፣ መሪ ትሆነዋለች። ስለዚህ እንዲህም እኮ ፍቅር ያሸንፋል። ስለዚህ ግን መጀመሪያ መስፈርት ላይ አይናማ በሆነ እንደዚህ በሆነ ላንል ግን አይምሯችን የሚፈልገው ነገር አለ። ባይሆንስ በሃይማኖታዊ መንገድና በስጋ አኗኗርም ፍቅር ካሸነፈ ሌሎች መስፈርቶች ካሸነፉ የአካል መጉደል እንኳን ጉድለት አይባልም። ዘር ይተካል፣ ህይወት ይቀጥላል። የወደዱትን ማግባትን የሚያክል ታላቅ ጸጋ የለምና።
ሴቷ ምን ያደርጋሉ? አንዱ ሲጠይቃት አይሆንም ስትል፣ ዘለቀ ሲጠይቃት ከበደን ስትጠብቅ፣ ከበደ ሲጠይቃት አየለን ስትጠብቅ፣ አየለን እምቢ ሲላት ጫላን ስትጠብቅ፣ ያንን እምቢ ሲላት በቃ ገብረ እግዚአብሔርን ስትጠብቅ፣ ያ እምቢ ሲላት ማንን ስትጠብቅ፣ ዘመን እንደዋዛ ያልፋል። የሴት ልጅ የመፈለጊያ ጊዜም አላት። ዘመን ያልፋል። አንዳንዱ ኦሮ እገሊት እሺ አትልም ብሎ ሊተዋት ይችላል። አንዳንዱ ደግሞ ኧረ እገሊትን የመሰለች ሰውማ እስከ ዛሬ ብቻዋን አትሆንም ብሎ ዝም ይላታል። አንዳንዱ ደግሞ አርጅታለች ብሎ ዝም ይላታል። የዚያን ጊዜ እግዚአብሔርን ባላውርድ የለም ዘመን አልፏል። ድሮ በአግባቡ ማወቅ ነው። አሁን በዚህ ጠንቋዮች ገቡና እንዲሁ አባቴ እንዲሁ ባል እንዲሁ ብሎኝ አይነ ጥላ ልጆች ነው እናቴ፣ አይነ ጥላ ልጆች። አይ አይ እንዲሁ ለጊዜ ብታገቡ ይሻላችሁ ነበር። ልክ አይነ ጥላ ልጆች ነው እናቴ፣ አይነ ጥላው ነው አይዞሽ። እኔ እንደዚህ ምንም ውሸት። ዳዊትን ደግሞ ውዳሴ ማርያም ደግሞ ንስሐ አባትን አማክሮ በጊዜ መስመርን ማወቅ ይቻላል። አይነ ጥላ ነው እያሉ ከመንጓለል ይልቅ ሰይጣን በክርስቶስ ልጆች ላይ ዳዊት እስከደገሙ፣ ውዳሴ ማርያም እስከደገሙ፣ ከቤተ ክርስቲያን እስካልተለዩ፣ በክህነት ስልጣን ስር እስከኖሩ፣ ወንጌልን እስከጸለዩ ድረስ ስልጣን የለው። ቤተ ክርስቲያን እስካለየናት ድረስ ሰይጣን በእግዚአብሔር ልጆች ላይ አቅም የለውም እና በጊዜ ማግባት ይገባ ነበር።
አንዳንዶች እኮ ለጋብቻ ዋዜማ ላይ ሆነው ላገባ ተዘጋጅቻለሁ ግን አላምነውም ይሉ አሉ። ጊዜ ሰጥቶ ማሰብ ነው። እግዚአብሔር ያልፈቀደው ከሆነስ ችኩል ለመጉደል ይቸኩላል ይላል። እንዲህ ያለ ነገር በአንድ ጀንበር አይወሰንም። እንደው ቃሉ ደስ ባይልም በቲፎዞም አይወሰንም። ርብቃ ቤተሰቦቿ ስለወደዱለት ሳይሆን ራሷ ስለወደደችው ነው ያገባችው። ዘፍጥረት 24 ላይ የምትወዳትን ነው ማግባት ያለብህ፣ የምትወጂውን ነው። እናቴ ስለወደዱት የሰፈር ሰው ስለወደደው አይደለም። ያ ሌላ ጉዳይ ነው። ብዙዎቹ ታዲያ ሌላ ሰው የወደደላቸውን እሷ ግን እኔ ፍርሃት አለኝ፣ አላምነውም፣ እጠራጠራለሁ፣ ምንም አይናፍቀኝም፣ ግን ልንጋባ ነው፣ ጠጅ ተጥሏል፣ ካርድ ተበትኗል ይላሉ። ጠጁም ቢበላሽ ካርዱም ቢሰበሰብ ይሻላል ሕይወትሽ ከሚበተን። ግልጹን ማወቅ ስላለብን አሁንም የኔ የሆነችው አጣች አጣት ብለህ ልትወስን አይገባም። ያንተ ያልሆነች ከሆነስ፣ ያንተ ሌላ ከሆነችስ፣ ብቃት የለህምና ብቃት የለንምና የግድ እሷ ላይ ልንወስንም አንችልም። እግዚአብሔር ያንተ አይደለችም ወደ ስህተት አትሄድ እያለ ከሆነስ፣ አታስከፋት፣ አንተም አትከፋ፣ ሌላ ውድቀት ውስጥ አትግቡ እያለ ከሆነስ፣ ስለዚህ እንዲሁ በአንድ ወገን በዚህ መንገድ ማየት ይገባል። ፈቃድ እግዚአብሔር ልብን በማዳመጥ በሁለቱም የልቦና ፈቃደኝነት ሔዋንም ደስታዋን አዳም ደስታውን ወይም ደግሞ አብሮነታቸውን ቀጥለው ልጆች እያፈሩ እንደቀጠሉ ሁሉ እና አቤል እንደተወለዱ ሁሉ አሁንም እንደዚሁ የራሱን ሲያገኝ ልብ ያርፋል፣ እፎይታ ይሰማል።
የምታውቁትን ባህል ከተሜ ወደ አቅመ አዳም አቅመ ሔዋን ሲደርስ ለጋብቻ ፍላጎት ሲደርስ ምን ያደርጋል? አሁን ያለው hi hi ይላል። በእንትን ማለት ነው። ምንድነው? በ social media በምንድነው hi ይላል። በቃ chat ይልካል። ከዚያ አበባ ይልካል። ከዚያ ከተመለሰለት የሆነ መጽሐፍ ቅዱስ ቀስ የኔው ብሎ የሆነ ለእመቤታችን የተጠቀሰውን ለሁለት እንትና የኔው ብሎ ይልካል። ከዚያ እየቀጠለ ይሄዳል። ከዚያ ደግሞ በቃ ከዚያ ሞቶ አለቅሁኝ ደግሞ ይልካል። ውሸቱን ነው ይሄ ይታወቃል፣ ውሸቱ እንደሆነ እህቶቻችንም ታውቁታላችሁ። ግን ትሸወዳላችሁ። ጆሮአችሁን ስለምታምኑ ትሸወዳላችሁ። ጆሮአችሁ በጣም እውነት ይመስላችኋል። እናታችን ሔዋን በቃ ዕፀ በለስን ብትበሉ አምላክ ትሆናላችሁ ሲል እህ ነው ብላ እንዳለችው መምህር ደጉ ዓለም ካሳ ምን ይላሉ? ሞኝ እንደ አዳም፣ የዋህና ብልህ እንደ ክርስቶስ፣ መሰሪና ብልጥነት እንደ ዲያብሎስ ይላሉ። መሰሪ ከሆነ ሰው እንደ ዲያብሎስ ሆኗል አሉ። ሞኝ ከሆነ እንደ አዳም ሆኗል። ሞኝ ቅጠል በልተህ ትሆናለህ ሲለው ከተሆነማ እስኪ ሞክርና አሳየኝ እኔም እቀጥላለሁ አይልም ይላሉ። የሚቻለውን ሩቅ ሆኖ ይደናገራል። ገጠሩ ላይ ላስታውሳችሁ፣ ምናልባት ንቀን የመጣ ነው ስለሆነ ወጣቶችም ስላላችሁ ብዙዎች ገጠር ላይ ምን ይደረጋል? አንድ እናት አባት ልጃቸው አቅመ አዳም ሲደርስ ምንድን ነው የሚሉት? ልጃችን ደረሰ ምን እናድርግ ብሎ ያስባሉ። ከዚያ በኋላ አውጥተው አውርደው ማንን እናድርግልን እናጋባው ብሎ ያስቡ ያስቡ፣ የገሌ ልጅ ትሆነ አይ፣ የገሌ ልጅ ትሆነ አይ፣ የገሌ ልጅ አይሆንም፣ የገሌ ልጅ እሷ እንዲያውም ቁም ነገረኛ ውሃ ስቀዳ አሸክማኛለች፣ ጠባይዋ ትህትናዋ እንዲያው አንድ ቀን አልፌ ስሄድም ቆርጬ አልሄድም ብላ እንዲያው ቁም አሳልፈኛል እሷ ትሆን ብለው ይመርጣሉ። ከዚያ በኋላ አጭታ ያስነሱና አያገሊን አስነስተው እባክህ የእንተናን ልጅ እጭልን እባክህ መልእክተኛ ሆንልን ብለው ከወገን መካከል አስነስተው ይሰዳሉ። እንግዳ እንደሚመጣ ለቤተሰብ information ይደርሳል። ለሴቷ ቤተሰብ እንግዶች ይመጣሉ፣ ከቤት ሰው አይጥፋ ይባላል። አስባችሁታል? እናትና አባት የአብና የመንፈስ ቅዱስ ምሳሌ ናቸው። የሚታጭለት የወልድ ምሳሌ ነው። ሴት መፈለግ ደግሞ ሻመረመረ እንዳንቺ ያለ አላገኘም አይደለ? የምትታጨዋ ድንግል ማርያም ናት። ማጨት የቅዱስ ገብርኤል ብስራት ነው። Information ትንቢተ ነቢያት ነው። አሁን ይሄንን ኋላ ቀር ይለዋል ደግሞ ይሄ ከተሜው ደግሞ ይሄ ኋላ ቀር ነው፣ ወንጌል ነው ኋላ ቀር። ይሄ ራሱ መጠበቅ አለበት። ይሄ አንድ አካል ሆኖ ዕቅበተ እምነቱ ነው። ኋላ ይቀጥልና ይሄድና ያ እንግዶች መጥተው ጉዳይ አለን ይላሉ። ከቤት ግቡ ይባላል። አንገባም፣ የንጉስ መልእክት አለን።
እኮ ከቤት ግቡና አውሩን፣ አንገባም። ቅዱስ ገብርኤል እንደመጣ እመቤታችን ትጸንሻለሽ አለ እንዴ? አላለም። ቃል ስጋ ሆነ። ከዚያ ዞራ ሰማችሁ። ቃል ስጋ ሆነ። ከዚያ ቃል ስጋ ሆነ። ጉዳይ አለን ማለት እኮ እሱ ነው። በኋላ ምንድን ነው ጉዳያቸው? አያ ገሌ እንዲህ እንዲህ የሚባል ልጅ አለው፣ ሙያው እንዲህ አይነት ነው እና ከእናንተ ብንዋለድ ብንዛመድ ብለን መጥተናል፣ ፍቀዱልን ይላሉ። ማን ይወልድ ማን ይጠይቋቸው። ገሌ ቢወልድ ገሌ ገሌ ሰባት ትውልድ ይጠይቋቸዋል። ቅዱስ ገብርኤል እንደመጣ ራሱ ወልድን ምን አላት እመቤታችን? ከዳዊት ዙፋን የሚወለድ በዳዊት ዙፋን መንግስቱ ምጸና የአብ ልጁ ነው፣ እርሱ ወደ አንቺ ይመጣል አይደለ? የዘረዘረው ሙያውን እኮ ነው የተናገረው። አምላክ ነው የአብ ልጅ ነው ምናምን እያለ ሙያውን እየዘረዘረ ነገራት። ከዚያ በኋላ ቤተሰብ ምን አይሆንም ይላል። እመቤታችንስ አይሆንም አይደል ያለችው? እንዴት ይሆናል እንዴት ይሆናል አለችው። ከዚያ ዙሪያውን እንዲህ ተከራከራ ተከራከራ አስረዳት። ማን ይወልድ ማን? ክርስቶስ የማን ልጅ ነው? የአብርሃም ልጅ፣ የይስሐቅ ልጅ፣ የያዕቆብ ልጅ፣ በስጋ የተወለደ በዘር የተቆጠረለት መሆኑን መናገር ነው። ኋላ ቀነ ቀጠሮ ይያዛል። የሰርግ ቀነ ቀጠሮ። ይሄ 5500 ዘመን ከአዳም ጋር አምላካችን የያዘው ቀነ ቀጠሮ ምሳሌ ነው። ሙሽራው ሲመጣ ምን አድርጎ ይመጣል? ሚዜ ይዞ ይመጣል። ሙሽሪትስ ሚዜ ይዛ ትወጣለች፣ ሴት ሚዜዎቿን። በኋላ ለሙሽራውም ለሙሽሪትም ምን ይዘጋጃል? ከቤት ይወጣና ጫጉላ ይሰራል አይደለ? ገጠር ነገሩ ከተማ ይገጠር መስሎኝ ማወራው ለካ ከተማ ናችሁ፣ አታውቁትም። አይ ዘመድ ይኖራቸዋል መቼም አባቶች እዚህ ያሉት ያውቁታል። አለ አይደል? ይሄ አለ። እነሱ ምስክር አሉ። ከቤት ወጣ ብሎ ጫጉላ ይሰራል፣ ድንኳን ይጣላል። እሺ፣ በከተማ ደግሞ ይሰራና ጫጉላ ቤት ሙሽራዋ ለብሳ በሙሉ ተጎናጽፋ ነው ወደ ጫጉላ ቤት ትሄዳለች። ሙሽራውም ጫጉላ ቤት ይመጣል። የሙሽራው ሚዜዎችም ይመጣሉ፣ የሙሽሪት ሚዜዎችም። ለምንድን ነው ከቤት ወጥተው ጫጉላ ቤት የሚሰራው? እመቤታችን ክርስቶስን የወለደችው ቤት ሳይሆን ዛኒጋባ ዳስ ተጠልቶ ተሰርቶላት ነው። የዚያ ምሳሌ ነው። የሙሽራው ሚዜዎች የመላእክት፣ የሙሽሪት ሚዜዎች የእረኞች፣ የኖሎት ሚዜ አይተዋወቅም፣ ነውር ነው በሀገራችን። ሚዜ የሙሽሪትም የሙሽራም አይተዋወቅም። እንተዋወቅ ማን ትባላለች ማን አይባልም። ይሄዱና ዝም ሙሽራችን ነው የሚሉት። ኖሎትና መላእክት ተዋውቀዋል እንዴ? ሳይተዋወቁ ነው ስብሐት ለእግዚአብሔር ያሉት። የዚያ ምሳሌ እኮ ነው። እንዲህ እየቀጠለ የሚያድግ ነው። ይሄ በጣም ይቀጥላል። ለምሳሌ ይሄ እየቀጠለ ይሄድና በኋላ ሙሽራዋ ለምንድን ነው ተጎናጽፋ አይኗ ብቻ ነው የሚያየው? ከተማዋ ራቁቷ ናት። ምሳሌ ስለሌላት ነው። የጣዖት ምሳሌ ልትሆን ትችላለች። ይችኛዋ ግን ገጠር የሙሽራዋ የድንግል ማርያም ምሳሌ ስለሆነች ተላብሳ አይኗ ብቻ ነው የሚያየው። ለምን? ጸጋን የተመላሽ ወይ ያላት ምሳሌ ስለሆነች፣ የጸጋ ምልዕተ ጸጋ ምሳሌ ስለሆነች። በኋላ በነጋው ለሙሽራው ስም ይወጣለታል። በአረ ሌላም አለ። ጫጉላ ቤት ሙሽሮች እያሉ ሙሽሪትና ሙሽራ ለማየት ሳንቲም የከፈላለ በገጠር። ለምንድን ነው ሳንቲም የከፈላችሁ? ሙሽራው ክርስቶስን ሙሽሪት ድንግል ማርያምን ለማየት ሰብአ ሰገል ምን ከፍለዋል? ወርቅ፣ ዕጣን፣ ከርቤ። የዚያ ምሳሌ እኮ ነው። ዕጣን ከርቤ የዚያ ምሳሌ። አየህ፣ ይሄን እኮ ነው ኋላ ቀር የሚለው ከተሜ፣ ይሄንን ኋላ ቀር የሚለው። በኋላ ለሙሽራው ስም ያወጡለታል። ማን ይባል ስሙ እየተባለ እንተና እናት አባት ወጥሰው ተስፋዬ ምናምን መኩሪያ እያሉ ይጠሩታል እንደፈለጉት ስማቸው። እግዚአብሔር ቃል ቅድመ ዓለም ቃል ወልድ ይባል የነበረ በስጋ ሲመጣ ማን ተባለ? ክርስቶስ ኢየሱስ መድኃኔ ዓለም እያልጠራ ነው አይደል? ለሐዲስ ኪዳን ስሙ ምሳሌ እኮ ነው። ሙሽራ የክርስቶስ ምሳሌ ስለሆነ በኋላ ሙሽራው ሙሽሪቷን ይዞ ሲሄድ ለምንድን ነው ሴት ሂዳ ከሙሽራው ቤት መጀመሪያ እሷ ማትገባው? ሙሽራው መጥቶ ከሴት ቤት የሚገባው ለምንድን ነው? ክርስቶስ መጀመሪያ ወደ ድንግል እመቤታችን መጣ እንጂ እመቤታችን ወደ ሰማይ መጀመሪያ አልሄደችማ። መለኮት ወደ ትስብእት መጣ እንጂ ትስብእት ወደ መለኮት አልሄደማ። የዚያ ምሳሌ እኮ ነው። ይሄ በጣም የራቀ ምሳሌ ነው። ከዚያ በኋላ ሙሽራዋን ሲሸኙ ይዘምራሉ እናቶች፣ ጥላ ይዘው እንዳላይሽ ደመናው ዙሯል በላይሽ እያሉ አይደለ? ምንድን ነው የሚባለው ሌላ? ይሄ ማለት በደመና መንፈስ ቅዱስ የተዋጀች በፍጹም ምስጢር የተመሰጠረች እመቤታችን በዚህ ዓለም ልማድ በሴቶች ጠባይ አለመኖሯን መግለጥ ነበረ። በኋላ የሚዜው የሙሽራ አሳዳሪ የሚባል ታውቃላችሁ? የሙሽራ አሳዳሪ የሚባል የአሳዳሪው ጎልማሳ ነው፣ ጀግና ነው። ለሙሽራው የሚሆነውን በግ ሽልማት የሙሽራውን ሽልማት ማን ይዘዋል? ሻል ያለው ጎልማሳ በግ ይቀበላል። በግ ይቀበልና ጥሩምባውን ይሄ እየነፋ ወደፊት ይጓዛል። ሙሽራውን ይዞ በኋላ እሱ በፊት በፊት እየተጓዘ ይሄዳል። ዮሐንስ መጥምቀ መለኮት እነሆ የእግዚአብሔር በግ እያለ አዋጅ እየነገረ የመጣው ምሳሌ እኮ ነው። ከዚያ ከቤት ሂዶ ከቤት የመጣውን ይዞት የመጣውን በግ አርዶ አጎራርዶ ለሚዜዎች የሚመግብ ደግሞ ማን ነው? ሙሽራ ነው። ሚዜዎች ይፈትኑታል ሙሽራውን፣ እስኪ ባረግ ማረድ ይችላል አይችልም ብለው። ከዚያ ሙሽራው እችላለሁ ብሎ ችሎታውን ለማሳየት ራሱ አርዶ ሚዜዎችን ያበላል። እግዚአብሔር ቃልስ በቀራንዮ ራሱ መስዋዕት፣ ራሱ በግ፣ ራሱ ሰዋይ፣ ራሱ ካህን ስጋ ወደሙን የሰጠን ራሱ አይደለ?
እንዲህ አይነት ባህሎች ራሱ መጠበቅ አለባቸው። እንዲህ አይነት ቅዱስ ወንጌል የሆኑ በሰለጠንሁኝ ባይነት የማይረዱ አንዳንዴ ባላገር ምንላቸው ባላገር ምንድን ነው? ባላገር እኮ ሀገር ያለው ሀገረኛ ባለ ታሪክ ማለት እኮ ነው። ባንዳ ሻጭ ያልሆነ ማለት እኮ ነው ማለት እኮ ነው። እንዲህ አይነቶችን ውብ ሀብቶችን መጠበቅ አለብን። ገዳማትም ገጠሩም ክፍል ባህሉ እንደያዘ አብነት ትምህርት ቤቶችም ሲጠበቁ ትክክለኛዋ ኦርቶዶክስ ገላጯ ሀሳብ ያላት እናያታለን። አበዛው ይቆየኝ።
ኢትዮጵያ ላይ ገጠር ላይ ሰርጉ ሌሊት ነው፣ ሙሽራ ሄዶ ይዞ የሚመጣ ነው። ያው የከተማው ሰርግማ ታውቁታላችሁ አይደል? ሴቱም ዝንጀሮ ዝንጀሮ መስሎ ራቁቱን። እኔ ቢከፋችሁ አይከፋችሁ አይጨንቀኝም። እኔ ብቻ ነፍሳችሁ ትዳን እንጂ እኔ እመቤቴን ሰው እኮ አትመስሉኝም። ራሱ በመኪና ራሱ ሳያችሁ ዝንጀሮ ነው የሚመስሉ ራቁታችሁ እንዲሁ በቁማችሁ ያበዳችሁ። እናቶቻችን እኮ እንዲሁ እመቤቴን እናቶቻችን እኮ እንዝርት ጥጥ ሲፈትሉ እኮ ጥጥ ሲፈትሉ አሁን ጥጥ እየፈተሉ ለጋቢ እየፈተሉ እግራቸውን ገለጥ አድርገው ሲፈትሉ እኛ እንደው ልጆችም ሆነ እንግዳ ከውድዳር ሲመጣ ከተረከዛቸው በላይ ግልጥ ብሎ ሲገኙ እኮ ፍር ብለው ነው የሚሸፍኑት። አሁን ዝም ብሎ ራቁቱ። ለዚያ እኮ ነው ተጋልጠን ተጋልጠን ነው ለመከራ የተጋለጥነው። ሐፊረ ገጽ ለክርስትና ሀብቱ ነው። ኋላም ነግራችኋለሁ። የሴቶች ዋና ጌጣቸው ሐፊረ ገጽ ነው።